ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን ጀምረዋል። ዜናዎችን እየመራሁ ወገረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ወደ ሀገራዊና ክልላዊ ዜናዎች አመራለሁ። የሕዝብ ተወካዮች ምክር ቤት በዛሬው ዕለት 21ኛ መደበኛ ስብሰባው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቧቸውን እጩ የካቢኔ አባላት ሹመት በሙሉ ድምፅ አጸደቀ። በሹመቱም በኢትዮጵያ ሶማሌ ክልል የኢሶዴፓ ማዕከላዊ ኮሚቴ አባል የሆኑትን አቶ አህመድ ሺዴን ከነበሩበት የትራንስፖርት ሚኒስትር ወደ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር እንዲሆኑና እንዲሁም ወይዘሮ ኡባ መሐመድ ሁሴን የመገናኛ ኢንፎርሜሽን ሚኒስትር ሆነው እንዲሾሙ ተደርጓል። ወይዘሮ ሙፍሪያት ሼክ አመን የሕዝብ ተወካዮች ምክር ቤት አፈ ጉባኤ በመሆን አባዱላን ተክተዋል። የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያቀርበዋል።
የህዝብ ተወካዮች ምክር ቤት በዛሬው ዕለት 21ኛ መደበኛ ስብሰባው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቧቸውን እጩ የካቢኔ አባላት ሹመት በሙሉ ድምፅ አጽድቋል። የምክር ቤቱን አፈ ጉባኤ በመምረጥ የፌዴራል አስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣውን አዋጅ ለማሻሻል የቀረበ ረቂቅ አዋጅን በመመርመር እንዲጸድቅ ተደርጓል። ጠቅላይ ሚኒስትሩ ቃለ መሐላ በፈጸሙበት ወቅት ባደረጉት ንግግር የኢትዮጵያውያን ሰላም፣ መረጋጋትና አንድነት ከመመለስ ባለፈ የሀገሪቷን ምጣኔ ሀብታዊ እድገትና የዲሞክራሲ ስርዓት ግንባታ ለማስቀጠል መጠነ ሰፊ የለውጥ እርምጃ ለመውሰድ ቃል መግባታቸው ይታወቃል። ዶክተር አብይ አህመድ መጋቢት 24 ቀን 2010 ዓ.ም በህዝብ ተወካዮች ምክር ቤት ቀርበው በጠቅላይ ሚኒስትርነት ሲሰየሙ በሀገሪቷ ብሔራዊ መግባባትን ለማረጋገጥ እንደሚሰሩ መናገራቸው ይታወሳል። በዛሬው የህዝብ ተወካዮች ምክር ቤትም ከተለያዩ የምክር ቤት አባላት የተለያዩ ሀሳቦች የቀረቡ ሲሆን በተለይም በእንስሳት ሀብት ልማትና ለታዳጊ ክልሎች ትኩረት ተሰጥቶ መሰራት እንዳለበት ሀሳቦች ቀርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለተነሱ ሀሳቦች ምላሽ በመስጠት ትኩረት ተሰጥቶ እንደሚሰራባቸውም ተናግረዋል። ቀደም ሲል የነበሩ ሶስት ሴት ሚኒስትሮች ባሉበትና በተመሳሳይ በሆነ መንገድ እንዲቆይ የተደረገ ሲሆን ሌሎች ተጨማሪ ሶስት ሴት ያልጸደቁ ሚኒስትሮች እንዳሉም ተናግረዋል። በተያያዘም በተለያዩ ሹመቶች የሴቶችን ተሳትፎ ለማሳደግ በክልል በአስፈጻሚ አካላትና በህግ አውጪው ምክር ቤት ተሳትፏቸው ማደግ እንዳለበትም አብራርተዋል።
አንደኛው ከታዳጊ ክልሎች ጋር ተያይዞ የተነሳው ለታዳጊ ክልሎች ትኩረት ሊሰጥ ይገባል የሚለው ሀሳብ በጣም ትክክል ነው። እኛም ለማድረግ የሞከርነው ይህንኑ ነው። በካቢኔ ብቻ ሳይሆን በዲሞክራሲ ተቋማት የምርጫ ቦርድና እንባ ጠባቂ በኃላፊነት ከዚሁ አካባቢ እንዲመሩ፣ አንደኛው ችግር የዲሞክራሲ ተቋማት ስለሆኑ ያን ታሳቢ አድርገን ተጨማሪ ቦታ ለታዳጊ ክልሎች የሰጠን መሆኑ ታሳቢ ቢደረግ ጥሩ ነው። ከዚህ በታች ባሉ የስልጣን እርከኖች ወደፊት የሚታይ ስለሆነ እያየን አቅም በፈቀደ መጠን ለማካተት ጥረት እናደርጋለን። ሁለተኛ ከሴቶች ጋር ተያይዞ የተነሳው በጣም ትልቅ concern እና እውነተኛ ነገር ነው። የካቢኔ ሹመት እስከዛሬ ከቆየባቸው ምክንያቶች አንዱ የሴቶች ተሳትፎ ማሳደግ ከፍተኛ ፍላጎት ስለነበረ ነው። ቀደም ሲል የነበሩ ሶስት ሚኒስትሮች ባሉበት ወይም ተመሳሳይ በሆነ መንገድ እንዲቆዩ ተደርጎ ተጨማሪ ሶስት ሚኒስትሮች ጨምረናል። አሁን ለዚህ ምክር ቤት ያቀረብነው እዚህ የሚጸድቀውን ብቻ ነው። እዚህ ምክር ቤት የማይጸድቁ ከዚህ አጀንዳ በኋላ ጀምሮ እስከ ማታ ድረስ በተለያየ ministerial level የሚሾሙ ሴቶች አሉ። በካቢኔ ደረጃ ተጨማሪ ሴቶች ማግኘት በጣም በከፍተኛ ደረጃ እንፈልጋለን። በሰሞኑ በክልል በአስፈጻሚ አካላትና እንዲሁም በሕግ አውጪው ምክር ቤት ተሳትፏቸው ማደግ አለበት ብለን ያሉን ሴቶች አሁን በከፍተኛ አመራር ያሉ ሴቶች በሙሉ ለመጠቀም ሙከራ ተደርጓል። ተጨማሪ ኃይል ማብዛት እና ቦታ መስጠት እንፈልጋለን። መሸጋሸጉ የሚያበቃ ስላልሆነ በቀጣይም ብቃት ያላቸውና ቶሎ የማይሰበሩ ያለውን ነገር ይዘው መሄድ የሚችሉ ሴቶች እየፈለግን የምናሳድግ መሆኑን ልገልጽላችሁ እፈልጋለሁ።
ህዝብ የሚያነሳቸውን ጥያቄዎች በበቂ ሁኔታ ለመመለስ እንዲያስችል የሚኒስትሮች ሽግሽግ ማድረግ አስፈላጊ መሆኑን የታመነበት እንደሆነም ገልጸዋል። በዛሬው ዕለትም ጠቅላይ ሚኒስትሩ 10 አዳዲስ ሚኒስትሮችን ሹመት ያቀረቡ ሲሆን ስድስት ሚኒስትሮች ደግሞ ካሉበት ሚኒስትር ቢሮ ለውጥ ተደርገዋል። አቶ ሽፈራው ሽጉጤ የግብርናና የእንስሳት ሀብት ሚኒስትር፣ አቶ አህመድ ሺዴ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር፣ አቶ ሲራጅ ፈጌሳ የትራንስፖርት ሚኒስትር፣ ዶክተር ሂሩት ወልደማርያም የሰራተኛና ማህበራዊ ጉዳይ ሚኒስትር ሆነው የተሾሙ ሲሆን ሌሎችም በየደረጃው ተቀምጠዋል። በኢትዮጵያ ሶማሌ ክልል በተለያዩ ቢሮ ኃላፊነት ሲሰሩ የነበሩና በኢትዮጵያ ሶማሌ ህዝቦች ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ አባል ሆነው ሲያገለግሉ የቆዩት አቶ አህመድ ሺዴ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ሆነው ተሹመዋል። በተጨማሪም ወይዘሮ ሮባ መሐመድ ሁሴን በኢትዮጵያ ሶማሌ ክልል ምክር ቤት አባልነትና በክልሉ የተለያዩ ቢሮዎች በኃላፊነትና አሁን በኢትዮጵያ ሰብአዊ መብት ኮሚሽን የሴቶች ህጻናትና ጉዳዮች ኮሚሽነር ሆነው እያገለገሉ ያሉ ሲሆን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ሆነው ተሹመዋል።
እኔ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። አመሰግናለሁ።
አመሰግናለሁ።
በክቡር ጠቅላይ ሚኒስትር የቀረበው የእጩ ሚኒስትሮች ምክር ቤት የአባላት ሹመት የውሳኔ ሀሳብም በሙሉ ድምጽ ጸድቋል። በምክር ቤቱ ደንብ አንቀጽ 111 መሰረትም ተሿሚ የሚኒስትሮች ምክር ቤት አባላት ቃለ መሐላ ፈጽመዋል። የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ዳኜ መላኩ ቃለ መሐላቸውን አስፈጽመዋቸዋል።
እኔ ወይዘሮ ሙፈሪያ ካሚል
እኔ ሙፈሪሃት ካሚል በዛሬው ዕለት
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት
በሕዝብ ተወካዮች ምክር ቤት ፊት ቀርቤ
ቀርቤ የሕዝብ ተወካዮች ምክር ቤት አፈ ጉባኤ
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆኜ ስሾም
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን
ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት
ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ሕግንና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ። አመሰግናለሁ።
በኢትዮጵያ ሶማሌ ክልል የዘንድሮን የሀጅ ጉዞ የሚያደርጉ የእስልምና ተከታዮችን ምዝገባ ለመጀመር አስፈላጊውን ቅድመ ዝግጅት ማጠናቀቁን የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ የሀጅ ጉዞ ምዝገባ ከሚያዝያ 17 ቀን ጀምሮ እንደሚካሄድም ገልጿል። አንድነት አቦዬ ተጨማሪ ዘገባ አለው።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك።
በየዓመቱ ከታላቁ የረመዳን ጾም በኋላ የእስልምና ተከታዮች ወደ መካ መዲና የሚያደርጉት የሀጂ ሃይማኖታዊ ጉዞ በእምነቱ ተከታዮች ዘንድ ትልቅ ቦታ የሚሰጠው ነው። ይህንን ታላቅ የሀጂ ሃይማኖታዊ ጉዞ የኢትዮጵያ ሶማሌ ክልል የእስልምና ጉዳዮች ጠቅላይ ምክር ቤት ወደ ሀጂ የሚጓዙ የክልሉ እስልምና ተከታዮችን ለመመዝገብ አስፈላጊውን ቅድመ ዝግጅት ማጠናቀቁን አስታውቋል። የክልሉ የእስልምና ሃይማኖት ተከታዮች ወደ ሀጂ የሚያደርጉትን ጉዞ ምዝገባ ለመጀመርና ተጓዦችን በአግባቡ ለማስተናገድ በሚሰሩ ስራዎች ዙሪያ ከክልል፣ ወረዳና ዞን እንዲሁም ከጅግጅጋ ከተማ አስተዳደር ከተውጣጡ የእስልምና ጠቅላይ ምክር ቤት ኃላፊዎች ጋር በክልሉ የእስልምና ጉዳዮች ምክር ቤት ቢሮ ውይይት ተካሂዷል። በውይይቱ ላይ የኢትዮጵያ ሶማሌ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ አብዱራህማን ሐሰን እንደገለጹት ምክር ቤቱ በዘንድሮ ዓመት ወደ ሀጂ የሚጓዙ የክልሉ እስልምና ተከታዮችን ለመመዝገብ አስፈላጊውን ቅድመ ዝግጅት ማጠናቀቁን ጠቁመው ከሚያዝያ 17 ቀን ጀምሮ በሚጀመረው የተጓዦች ምዝገባ ህዝበ ሙስሊሙ አስፈላጊው መመዘኛ በማሟላት እንዲመዘገቡ ጥሪ አቅርበዋል።
የስብሰባችን ጉዳዩ የሐጅ ጊዜው ስለደረሰ መዘጋጀት ነው። ኢንሻአላህ ተዓላ እንደምታውቃላችሁ የሻዕባን ዛሬ 3 ነው። ሐጅ የመዝገባ የሚኖረው ህዝብ እስልምና ጉዳዮች የማሳሰቢያ ይስተላለፋል። በሻዕባን 10 ላይ ይጨመራል። የኢትዮጵያ አቆጣጠር በሚያዝያ 17 ላይ ይጀምራል። መዝገባው የአፕሪል 26 ነው ይጀምራል መዝገባው። ስለዚህ በእስልምና ጉዳዮች አባሎች የዞኖች፣ የወረዳዎች፣ የከተማዎቹ ሁሉም መዘጋጀት አለባቸው። ሁላችሁም የህዝብ አገልግሎት መስጠት እኛ ስብሰባችን ጉዳዩ ይህ ነው።
በውይይቱ የተሳተፉ የክልል፣ የወረዳ፣ የዞንና የጅግጅጋ ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ኃላፊዎችም ወደ ሀጂ የሚጓዙ የክልሉ እስልምና ሃይማኖት ተከታዮችን ለመመዝገብና ተጓዦችን ለማስተናገድ መዘጋጀታቸውን ገልጸዋል።
ስብሰባችን ምዝገባ ለመዘጋጀት የሚያስፈልጉትን ጉዳዮች ለማስተካከል ነበረ ስብሰባችን። እኛ ያዘጋችን ከ7 ቀን በኋላ ይጀምራል ምዝገባው። ምዝገባው 7 ቀን በኋላ ሲጀምር እኛ ያዘጋችን ለምሳሌ ማታወቂያ ያልታደሰ ሰው ከዚህ ወረቀት እንጽፋለን። ማታወቂያ ለማደስ ፓስፖርት ካለ ሰው ያለ ሰው እሱ ቀጥታ ይመዝግባል እና ገንዘቡ ይከፍላልና ወደ አዲስ አበባ ይልካል ቀጥታው።
የዘንድሮ የሀጂ ተጓዦች ምዝገባ ከሚያዝያ 17 ቀን 2010 ጀምሮ እንደሚጀምርም የክልሉ እስልምና ጉዳዮች ምክር ቤት አስታውቋል።
ሰሞኑን በክልሉ እየጣለ የሚገኘውን የበልግ ዝናብ በቀጣይ ቀናትም ተጠናክሮ እንደሚቀጥል የኢትዮጵያ ሶማሌና አጎራባች ክልሎች የሜትሮሎጂ አገልግሎት ማዕከል አስታወቀ። በዛሬው ዕለትም ሌሊቱን ጨምሮ የጅጅጋና ጭናክሰን አካባቢ ከፍተኛ ጎርፍ የቀላቀለ ዝናብ ሊጥል ስለሚችል ህብረተሰቡ ከጎርፍ አደጋ ራሱን እንዲጠብቅ ማዕከሉ አሳስቧል። በተጨማሪም በጀረር ዞን፣ በቆራሄ ዞን ሽላቦን ጨምሮ አንዳንድ አካባቢዎች፣ በሸበሌ ዞን ሙስታይል ወረዳ፣ በአፍዴር ዞን ኤልከሬ ወረዳ እንዲሁም በሊበን ዞን ዶላዶ ወረዳን ጨምሮ በአንዳንድ ቦታዎች ላይ ከፍተኛ ዝናብ ሊዘንብ ስለሚችል ከዝናቡ ጋር ተያይዞ ሊከሰት የሚችለውን የጎርፍ አደጋ ህብረተሰቡ እንዲከላከል የሜትሮሎጂ አገልግሎት ማዕከሉ ጠቅሶ ሪፖርተራችን አንድነት አቦዬ ያደረሰን መረጃ ያመለክታል። የመንደር ማሰባሰብና ዝቅተኛ የኑሮ ደረጃ ያላቸው የማህበረሰብ ክፍሎች ተጠቃሚ የሚያደርጉ 130 ቤቶች ግንባታ ወደ መጠናቀቁ መሆኑ ተገለጸ። የመንደር ማሰባሰብ አካል የሆነው ይህ ዝቅተኛ የኑሮ ደረጃ ያላቸውን የማህበረሰብ ክፍሎችን የመደገፍና ዓላማ ያለው እንደሆነም ተነግሯል። ዘሪሁን አድማሱ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
የ2010 የመንደር ማሰባሰብ መርሃ ግብርን የተከተሉ በርካታ ስራዎች እዚህም እዛም ይስተዋላሉ። እቅድና የተግባር ስራው ሰፊውን አርብቶ አደር ማህበረሰብ ወደ ከፊል አርብቶ አደርነት የማሻገርና ዝቅተኛ የኑሮ ደረጃ ላይ የሚገኙትን የመደገፍ ክንውን ነው። ታዲያ ይህን እቅድ ወስደው እየተገበሩ ከሚገኙ ወረዳዎች አንዱ ደገሃቡር ወረዳ ሲጠቀስ የተለያዩ የማህበረሰብ ክፍሎችን ወደ ተሻለ ስፍራ በማምጣት ጥሩና የተመቻቸ ህይወት በመምራት ምርትና ምርታማነቱ ላይ የራሳቸውን አስተዋጽኦ እንዲያበረክቱ እንደሚያግዝ ተገልጿል። በዚህም መሰረት በደገሃቡር አካባቢ ለዚሁ ጥምር ልማት ታስበው የተገነቡ 130 ቤቶች ግንባታ ወደ መጠናቀቁ ሲገኝ ጎን ለጎን ደግሞ የውሃ ማስገባት ስራውም እንደቀጠለ መሆኑን የደገሃቡር ከተማ ከንቲባ ተናግረዋል።
Waa mid ka mid ah qorshayaashii ay xukuumadda ugu talagashay sidii loo soo afmeeri lahaa ama loo soo gaabin lahaa ka qalinjabinta saboolnimada, si qoysaska danyarta ah ee bulshadeena ka mid ah dhaqaalahooda wax looga bedelo.
እንደሚታወቀው ይህ መርሃ ግብር የክልላችን መንግስት ዝቅተኛ የኑሮ ደረጃ ያላቸውን አርብቶ አደሮች ወደ ከፊል በመለወጥ ድህነትን በማጥፋት ዜጎች የተሻለ ኑሮ እንዲመሩ የዘረጋው እቅድ አንድ አካል ነው። እቅዱን ካየነው በአንድ ደገሃቡር ብቻ ሳይሆን በክልሉ አጠቃላይ ዞንና ወረዳዎችም እየተተገበረ ያለ ስራ ነው እና እኛም እንደ ደገሃቡር ከተማ የልማት ስራ በያዝነው ሚያዝያ ወር እናጠናቅቃለን ብለን እናስባለን።
የደገሃቡር የውሃ ሀብት ልማት ጽሕፈት ቤት ኃላፊ በአሁኑ ወቅት ግንባታቸው ወደ መጠናቀቁ ላይ ለሚገኙት የጥምር ልማቱ መንደሮች የውሃ ማስገባቱ ስራ ምን ደረጃ ላይ ነው ስንል ጠይቀናቸው ነበረ።
Biyogelinta kolley waxaan ka soo jeedanaa waxa weeyaan mainline ka imanaya Towlane oo u jira masaafadan 2 kilomitir. Marka pipeka aan soo dhignay oo nooca loo yaqaano mataqaanaa HDPE ga.
ውሃ የማስገባት ስራውን ጀምረናል። ተውለኔ ከሚባል ዋና መስመር 2 ኪሎ ሜትር የሚሳበውና ለመንደር ሰፈራዎች አካባቢም 28 የሚደርሱ የሚከፋፈሉ መስመሮች ይኖራቸዋል። አወቃቀሩን ሰርተን ጨርሰናል። በቀጣይ 10 ቀናት ውስጥም እንጨርሳለን ብለን ሙሉ በሙሉ እናጠናቀቃለን ብለን እናስባለን።
ይህ መንደር ማሰባሰብና ዝቅተኛ የኑሮ ደረጃ ያላቸውን ለማስፈር ታስበው በሚገነቡ ስፍራዎች ለሰፋሪዎቹ ከሚሰጡት ዘላቂ ኑሮና ሕይወት ባለፈ ቁጥራቸው የበዙ የማህበረሰብ ክፍሎችም የስራ ዕድል አግኝተውበታል። እኛም በደገሃቡር የቤቱ ግንባታዎች ላይ ሲሰሩ ያገኘናቸውን ሰራተኞች አናግረናቸው እንደዚህ ብለውናል።
Waxaan ka shaqeeyaa guryayowga injineerintu dhisaan guryaha ka mida. Waxaan ahay nijaarada qaybta qaabilsan Waxaan ka shaqaynaa garaadka laabitaanka qaybta xagga jiingada.
በአናጺነት ሙያ ላይ ነው የምሰራው። እዚህ ቦታ ላይ ወደ 25 የሚደርሱ ቦታዎች ላይ ሰርቻለሁ። ከዚህ በፊት እንደዚህ ሰፋ ያለ ስራ አናገኝም ነበር። አሁን ግን ከሌሎች አካባቢዎች የመጡ ብዙ ሰራተኞች ሁሉ የስራ እድል አግኝተዋል። እኔ በራሴ ብዙ ተጨማሪ ሙያ ተምሬበታለሁ።
Shaqo wanaagsan oo xaasaska wax looga geyn karo, annaguna aanu ka faa'iidaysanayno oo bulshadani aad ay ugu baraarugtay baa jiro, faa'iido badan baanu ka helnay.
በዚህ ስራ ቤተሰቦቻችንን እየረዳንበት ነው። ብዙ ጥቅሞችንም አግኝተንበታል። አናጺነት፣ ግንብ ስራ፣ የብረታ ብረት ስራዎችና ሌሎችንም ተምሬባቸዋለሁ። ለብዙዎቻችንም ኑሯችንን ለውጧል።
ይህ በ2010 በየዞንና ወረዳ እየተከናወነ የሚገኘው የጥምር ልማት ስራ ትግበራ በሌሎች ቦታዎችም ወደ መጠናቀቁ ደረጃ መድረሳቸው የተገለጸ ሲሆን፣ አሁን በደጋ ሀቡሩ እየተጠናቀቀ የሚገኙት 130 አባወራዎችን የሚያሰፍረው የሰፈራ ቦታም በዜጎች ላይ ያለውን የኑሮ ጫና በመቀነስ የተሻለ ሕይወትን እንደሚሰጣቸው ከንቲባው አክለው ገልጸውልናል።
በኢትዮጵያ ሶማሌ ክልል በተለያዩ ምክንያቶች ለውስጥ ፍልሰት ተጋላጭ ለሆኑ ህብረተሰቦች ተገቢውን የሰብአዊ መብት አገልግሎት ምላሽ በመስጠት በኩል የክልል የዞንና የወረዳ አደጋ መከላከል ባለሙያዎችና አመራሮች በትኩረት ሊሰሩ እንደሚገባ ተጠቆመ። በክልሉ ለፍልሰት ለሚጋለጡ ነዋሪዎች የምግብ፣ የምግብ ነክ አገልግሎቶችና ለማቅረብ ለመደገፍ በሚከናወኑ ስራዎች ዙሪያ ለክልል፣ ለወረዳና ለዞኑ የዘርፍ አስተባባሪዎች፣ ባለሙያዎችና አመራሮች የአቅም ግንባታ ስልጠና ተሰጥቷል። አንድነት አቦዬ ስልጠናውን ተከታትሎታል።
በኢትዮጵያ ሶማሌ ክልል ከአየር ንብረት ለውጥ ጋር ተያይዞ በሚከሰቱ ድርቅ፣ ጎርፍና በሌሎች ምክንያቶች ለውስጥ ፍልሰት የሚጋለጡ የህብረተሰብ ክፍሎችን በዘላቂነት ለመደገፍ የክልሉ መንግስት ከክልሉ ህዝብ እንዲሁም ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመተባበር ህብረተሰቡን የመደገፍ ስራዎችን እያከናወነ ይገኛል። የክልሉ አደጋ መከላከልና ዝግጁነት ቢሮም ከዓለም አቀፉ የስደተኞች ድርጅት ጋር በመተባበር በጅግጅጋ ከተማ ያዘጋጀው ስልጠናም በክልሉ በውስጥ የሰዎች ፍልሰት ተጋላጭ የሆኑ የህብረተሰብ ክፍሎችን በተገቢው ሁኔታ ምግብና ምግብ ነክ አይነቶችን ፍትሃዊ በሆነ መንገድ ለማቅረብ በሚከናወኑ ስራዎች ላይ ትኩረቱን ያደረገ ነው። ከክልሉ ጀረር፣ ኖጎብ፣ ቆራሄና ዶሎ ዞን ከሚገኙ ወረዳዎች የተውጣጡ ኃላፊዎች፣ ባለሙያዎችና የዞን የቅድመ ማስጠንቀቂያና ምላሽ አስተባባሪዎች የተገኙበትን የስልጠና መድረክ የከፈቱት የኢትዮጵያ ሶማሌ ክልል የአደጋ መከላከልና ዝግጁነት ቢሮ ኃላፊ አቶ ሁሴን መሐመድ እንደተናገሩት፣ የስልጠናው ተሳታፊዎች ስልጠናውን በአግባቡ በመከታተል በስልጠናው ያገኙትን እውቀት በተግባር ላይ እንዲያውሉት አሳስበዋል።
Saaka waxaa halkan inooga furmay tababar ay soo diyaarisay hay'adda IOM oo ku saabsan NFI-ga ama non food itemska, qaabka loo qaybiyo NFI-ga. Marka waxaa loo baahan yahay tababarkan inaad ka faa'iidaysataan, maadaama tababar aada muhiim yahay oo aad ilaalisaan waqtigana ilaalisaan ood casharada si fiican u qaadataan. Muddada uu socdo tababarkan waxaa laga baahan yahay inaad faham buuxa ka qaadataan tababarkan.
እዚህ የከፈትነው ስልጠና ከዓለም አቀፍ የስደተኞች ድርጅት ጋር በመተባበር የተዘጋጀ ነው። ስልጠናው በክልሉ ውስጥ ለፍልሰት ለተጋለጡ የህብረተሰብ ክፍሎች ምግብና ምግብ ነክ አይነቶችን ለማቅረብና ለመደገፍ እንዲሁም በተገቢ ሁኔታ ለማዳረስ በሚከናወኑ ስራዎች ላይ ያተኮረ ነው። ስልጠናው ትልቅ ጠቀሜታ ያለው በመሆኑ የስልጠናው ተሳታፊዎች ስልጠናውን በአግባቡ በመከታተል ያገኙትን እውቀት በተግባር ላይ ሊያውሉት ይገባል።
የክልሉ አደጋ መከላከልና ዝግጁነት ቢሮ የቅድመ ማስጠንቀቂያና ምላሽ የስራ ሂደት ኃላፊ አቶ አብዱረዛቅ አህመድ በበኩላቸው፣ ስልጠናው በክልሉ በውስጥ ፍልሰት ለተጋለጡ የህብረተሰብ ክፍሎች የምግብና ምግብ ነክ ድጋፎችን ለማድረግ በሚከናወኑ ስራዎች ላይ የዞንና የወረዳ አመራሮችና የዘርፉ አመራሮችን አቅም ለመገንባት ያለመ ነው ብለዋል።
ይሄ ዓላማ አሁን አራት የሶማሊያ ክልል ዞኖች ነው። ጨረር እና ዶሎ ዞን እና ኖጎብ፣ ቆራሐይ ጠቅላላ ወረዳዎች ናቸው። እነሱ ምንድን ነው የሚሰሩት? Capacitate ነው፣ ስለ ESNFI ነው። አሁን ለምሳሌ ብዙ እንትን ስላለ፣ IDP ዎች ስላለ እንዴት ነው manage ነው ማድረጉ እነሱ ጠቅላላ። አሁን ለምሳሌ food response ሳይሆን shelter ነው ዋናው። ዛሬ የዚህ ስልጠና ለዛ ጉዳይ ነው ዛሬ እንመጣው። የዚህ 5 ቀን አሁን ይካሄዳል ጅግጅጋ ውስጥ።
የዓለም አቀፉ የስደተኞች ድርጅት ተወካይ አቶ መሐመድ ኢሴ በበኩላቸው፣ ስልጠናው ከክልል እስከ ወረዳና ዞን ላሉ የአደጋ መከላከልና ዝግጁነት አመራሮችና ባለሙያዎች እንዲሁም ለህብረተሰቡ የጎላ ጠቀሜታ አለው ብለዋል።
Here we provide training for regional DBB and also zonal and woreda level, especially for humanitarian response departments. We realize after we analyze it a lot that there is a need for such like training to be provided for ground level.
እዚህ እየሰጠነው ያለነው ስልጠና ለክልል፣ ለወረዳ፣ ለዞን የአደጋ መከላከልና ዝግጁነት ቢሮ ኃላፊዎችና ባለሙያዎች በተለይም በሰብአዊ አገልግሎት ላይ ለሚሰሩ አካላት ነው። ከዚህ ቀደም እስከታች ላሉ አካላት የአቅም ግንባታ ስልጠና በጎዴ ሰጥተናል። በቀጣይ ወራቶችም በጅጅጋ ስልጠናዎችን ለመስጠት እቅድ ይዘናል። ይህ ስልጠና በዘርፉ ለሚሰሩ አመራሮችና በውስጥ ፍልሰት ተጋላጭ ለሆኑ ነዋሪዎች ምግብና ምግብ ነክ ድጋፎችን በመስጠትና ምን አይነት መንገዶችን መከተል እንዳለባቸው ግንዛቤያቸውንና እውቀታቸውን የሚያሳድግ ሲሆን ለማህበረሰቡም ትልቅ አስተዋጽኦ ያበረክታል።
በስልጠናው ከክልሉ ጀረር፣ ኖጎብ፣ ቆራሄና ዶሎ ዞን ከሚገኙ ወረዳዎች የተውጣጡ አመራሮች፣ ባለሙያዎችና የቅድመ ማስጠንቀቂያ ምላሽ አስተባባሪዎች ተሳታፊ ሆነዋል።
ወይዘሮ ገነት ከዛሬ 30 ዓመታት ቀደም ብሎ ለቀናቶች ብቻ ልትቆይ ብላ ነበር ወደ ደገሃቡር የመጣችው።
ሽምብራ እሸጣለሁ፣ አልንቅም ስራ። ሽምብራ ስሸጥ ነው ቤቴን ያገኘኋት።
እየመጣን ነው ወደ ቤት።
እነሱ ያወጡት ምንም ወጪ የለም ወይም ደግሞ እንዲከፍል የተደረገው ነገር የለም። ግን በቃ ያለባቸው ሁኔታ በመረዳት ቤቶቹ እንደዚህ ገንብቶ ቤት ሰርቶላቸዋል ማለት ነው።
Maggaabitii guyyaa 3 mana kiyyaa bahee mana warra kiyyaati bahee dalagaa eegalee jira. Hanga har'aatti amata tokkoof hin deema dalagaatti hin jira waan takka waan na mudate hin jiru.
ምንም እንትን የለም፣ ተጽዕኖ የለም ነው የምልህ። የትሰራለህ ከአዲስ አበባ እናመጣለን፣ ከሀረርም እናመጣለን እቃ።
ባነጋገርኳቸው ሰዎች አንደበት አንዳች ነገር በተደጋጋሚ ይደመጣል። ከተማዋ ሰላም ናት የሚል።
Waxaan u malaynayaa dee waxa weeyaan dantu horta waxaa la yidhi far keliya tifaal ma meedho. Haddii la yidhaahdo keligay anaa meeshaas joogaya, anu horta haddaan helayo anu af kasta waan baran lahaa. Haddaan macnaha aan doo qofka afkaa taqaano kolkaad kula hadasho waa walaalkaa hooyada iyo aabaha dhaleen.
በስራ አጋጣሚ በደጋቡር ተገኝቼ ስለ ከተማዋ የህዝብ ለህዝብ አብሮነት አወጋው እንጂ በመላው የኢትዮጵያ ሶማሌ ክልል ውስጥ ተመሳሳይ እውነታ ይስተዋላል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሱት መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኟቸው መረጃዎች አልፋለሁ። ዚምባብዌ በሺህ የሚቆጠሩ ነርሶችን ከስራ ገበታቸው ማገዷ ተገለጸ። የአገሪቱ ፕሬዝደንትም የጤናውን ዘርፍ ለማሻሻል ተቸግረዋል ነው የተባለው። ሚኪያስ አህመድ ዝርዝር ዘገባ አለው።
ባለፈው ሰኞ አድማ አድርገው የነበሩ ከ10,000 በላይ የሚሆኑ ነርሶችን ዚምባብዌ ከስራ ገበታቸው አባራለች። ምክትል ፕሬዚዳንት ኮንስታንቲኖ ቺዌንጋ ነርሶቹ ደሞዛቸውን ለመጨመር ታስቦ 17 ሚሊዮን ዶላር ከተለቀቀ በኋላ ወደ ስራ ገበታቸው ለመመለስ ፈቃደኛ እንዳልነበሩ ተናግረዋል። ነርሶቹ የሰውን ሕይወት ለማዳን ወደ ስራ ገበታቸው ባለመመለሳቸው ምክንያት ምክትል ፕሬዚዳንቱ በጥፋተኝነት ኮንነዋቸዋል። ወኪሎች እንደሚናገሩ ከሆነ ይህ ነርሶችን ወደ ስራቸው እንዲመለሱ ግፊት ማድረጊያ ዘዴ ነው ይላሉ። ለሀገሪቱ ፕሬዚዳንት ኤመርሰን የጤናውን ዘርፍ ማሻሻል ፈተና ሆኖባቸዋል። በቅርቡም የዶክተሮችን የስራ አድማ ለማስቆም ክፍያቸውን ለመጨመር ተስማምቶ እንደነበር ይታወሳል። የቀድሞው የወታደራዊ ኃይል ኃላፊ የነበሩትና ሮበርት ሙጋቤን ከስልጣን ለማውረድ ይታገሉ የነበሩት ጄን ቺዌንጋ በሰጡት መግለጫ ላይ መንግስት አድማ ያደረጉትን ነርሶችን ከስራ ለማባረር የወሰነው የታመሙ ሰዎችን ሕይወት ለማዳን ባለው ፍላጎት ነው ብለዋል። ቀጥለውም ስራ አጥ የሆኑና ጡረታ የወጡ ነርሶች የተባረሩትን ነርሶች እንዲተኩ እንደሚደረግ ተናግረዋል። በምላሹም የዚምባብዌ ነርሶች ማህበር የመንግስትን ውሳኔ እያጤኑት እንደሆነና በአድማው እንደሚቀጥሉም ገልጸዋል።
ከኢትዮጵያ ሶማሌ ክልል ዘወትር በዚህ ሰዓት በቀጥታ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።